ሰላም፣ እንዴት ናችሁ? ውድና ክቡራት የዚህ YouTube channel ቤተሰቦች እንደምን ሰነበታችሁ? ይህ ቶፕ ስቶር ነው። እንግዲህ ዛሬም በድጋሚ ተገናኝተናል። ክቡራት የ YouTube channel ቤተሰቦች፣ ባሳለፍነው ሳምንት ስለ እንሳሮ ፊልም ይዤላችሁ ነበር የቀረብኩት። ዛሬ ደግሞ ሁላችሁም በጉጉት ስትጠብቁ የነበረው ብዙ ፕሮዲሰሮች ፊልማችን ተሰረቀ እንዲሁም ደግሞ እየከሰርን ነው ብለው ስለሚያነሱት ጉዳይ ነው ይዤላችሁ ዛሬ የቀረብኩት። ምን የተለየ ነገር አለ፣ ምንድን ነው ሚስጥሩ የሚለውን ደግሞ አብራችሁን በመቆየት እውነታው ማወቅ ትችላላችሁ። ለዚህ YouTube አዳዲስ የሆናችሁ subscribe እና የደወል ምልክቷን በመንካት ሁልጊዜ ስለ ጥበብ ብዙ መረጃዎችን ማግኘት ትችላላችሁ ብዬ አስባለሁ። አብራችሁን ቆዩ። መጣው። ብዙዎቻችሁ ፊልም እየተሰረቀ ትመለከታላችሁ። ብዙዎቻችሁ ደግሞ ፕሮዲሰሮች ከሰርን እያሉ ትሰማላችሁ። ምንድን ነው ብዙ ጊዜ ፊልም እንዴት ነው የሚሰረቀው፣ እንዴት ነው እየከሰሩ ያሉት የሚለውን ደግሞ እንቅጭ ቅጯ ልናወራ ነው እንግዲህ የመጣ ነው ዛሬ። አብራችሁኝ። አሁን አሁን ከቅርብ ጊዜ ወዲህ በሀገራችን የፊልም ባለሙያዎች ፊልማችን ተሰረቀ እንዲሁም ከሰርን በሚሉ ፕሮዲሰሮች እየተበራከቱ መጥተዋል። እኔም ይህን ጉዳይ በዛሬው የቶፕ ስቶር ምልከታዬ ልቃኘው ስል እነሆ ብያለሁ። ከቅርብ ጊዜ ወዲህ እየተበራከቱ የመጡት የፊልም ከሰርንና ፊልማችን ተሰረቀ የሚሉ ፕሮዲሰሮች ጉዳዩ እንዲህ በቀላሉ ሊታይ የሚችል ጉዳይ ባይሆንም ጉዳዩን በቅርብ ለመመልከት እንደቻልኩት ተሰረቅን የሚሉ ፕሮዲሰሮች ስለ መሰረቃቸውና ስለ ሰራቂው እስካሁን በየትኛውም ፍርድ ቤት ሲቀርቡ አለመመልከታችን ጉዳዩ ሌላ ሚስጥር እንዳለው ለመረዳት ችያለሁ። ፊልሞቹ ተሰረቀ በተባሉ ቀን ጀምሮ ያንን ፊልም በየሲኒማ ቤት ደጃፍ ፊልሙን ለመመልከት የሚሰለፉ ሰዎች ቁጥርና በየዩቱቡ ላይ ፊልሙን ለማየት የሚዳስሱ ተመልካቶች ቁጥር በመበራከቱ ይህንን ሁኔታ እንደ ጥሩ አጋጣሚ የተመለከቱ የፊልም ባለሙያዎች ፊልማቸው እንደተሰረቀ በማስመሰል እየለቀቁ እንዳለ ለማወቅ ችያለሁ። ፊልሞቹ ተሰረቁ ተብለው እንኳን ለጥቂት ወራት በየሲኒማ ቤት ሲኮመኮሙ፣ በየዩቱቡ ላይ እንደ ጉድ እይታ ሲያገኙ፣ ተሰረቅን የሚሉት የፊልም ባለሙያዎች ግን ተሰረቀ የሚለውን ወሬ ከማዋራት በዘለለ የትኛውንም ሲኒማ ቤት፣ YouTube channel እንዲሁም ፊልሙን ሊይዙ የሚችሉ የትኛውንም አካል ጋር ቀርበው ሲጠይቁ ጉዳዩንም በፍርድ ቤት አቤቱታቸውን ሲያቀርቡ አልተመለከትንም። ከዚህ ጉዳይ ጋር በተያያዘም ከሰርን የሚለው ሀሳብም አብሮ ተያይዞ ይነሳል። በእኔ በኩል ፊልም እየተሰረቀ አይደለም የሚወጣው፣ አብዛኛው ማለት ነው፣ ሁሉንም አይደለም፣ የተወሰኑት። እውነትም ተሰርቃችሁ ከሆነ ሕግ ቦታ ሄዳችሁ ነበር ወይ? ፊልሞቹ እየተሰረቁ አይደሉም። ምክንያቱም እናንተ ለዩቱብ እና ለሲኒማ እይታ እንዲሆናችሁ የምታደርጉት ዘዴ ነው። ፊልሞቹ ሊሰረቁ ይችላሉ ከተባሉ ወይ ፊልሙ የሚወጣው ፊልሙ ፕሮሞተሮች ወይም ደግሞ ኤዲተሮች ጋር ሊኖር ይችላል። እንዲሁም ፊልሙን ሊይዙ የሚችሉ አካላቶች አሉ። እነዚህ ሰዎች ጠይቃችኋል? መጀመሪያ ማንም የጠየቀ የለም። እስኪ ጠይቃችሁ ከሆነ ወይም ደግሞ ፍርድ ቤት አቅርባችሁ ተከራክራችሁ ከሆነ እስቲ እንስማው። አንድ ዘዴ አለ። ከቅርብ ጊዜ ወዲህ ፊልሞች ተሰረቁ ብለን ተብሎ የምንሰማበት ጉዳይ ማለት ነው። ለምሳሌ በቅርቡ እንሳሮንና ሶስተኛው ፊልም ከሲኒማ የተሰረቀ አድርገው በካሜራ በመቅረጽ ተሰረቀ የሚለውን ወሬ ሰምተንና አይተናል። ከዛ እኛ ምንድን ነው ያደረግነው? እስኪ ብዙዎቻችሁ ምንድን ነው ያደረጋችሁ? ፊልሞቹ still ሲኒማ ላይ ይታያሉ ተሰረቀ ተብሎ፣ ነገር ግን በዩቱብም እንመለከታቸዋለን። ተሰረቀን ብላችሁ ዩቱቡን ጠይቃችኋል ወይ? ከየት ነው ያመጣው ብላችሁ ጠይቃችኋል ወይ? ኤዲተሮቻችሁን ጠይቃችኋል ወይ? ሌላ ከእናንተ ጋር አብረው የሚሰሩ አካላት ጠይቃችኋል ወይ? ፍርድ ቤት አቅርባችኋል ወይ? የተፈለገው ነገር አለ። ፊልሙ ተሰረቀ በተባለ ጊዜ ብዙ ሰዎች ይሮጣሉ ዩቱብ ላይ ፊልሙን ፍለጋ፣ ሲኒማ ቤት ለማየት፣ ይሄ ፊልም ተሰርቆ በጣም ምርጥ ነው ምናምን የሚለው ለማየት በጣም ብዙ ሰዎች ይሮጣሉ ፊልሙን ለመመልከት። ከዛ ዩቱብ ላይ እንገባለን፣ ፊልሙን እናየዋለን። ሲኒማ ቤት እንደ ጉድ ነው ወረፋው፣ ያ ተሰረቀ የተባለው ፊልም አይገርም። ስለዚህ ፊልም ተሰረቀ እያለ አትበሉ። ላይ ፊልሞቻችሁን መቆጣጠር ያለባችሁ እናንተ ናችሁ። ሌላው ጉዳይ ነው። ፊልሞች፣ ብዙ ፕሮዲሰሮች ፊልሞች ላይ የከሰርን፣ የፊልም ኪሳራ ነው ወዘተ ምናምን እያላችሁ ነው። እንዴት ነው የከሰራችሁት? እስቲ መጥተው እንዴት ፊልሞቻችሁ ሊያከስሯችሁ እንደቻሉ ልታስረዱን አልቻላችሁ። እኛ ግን የምንመለከተው ፊልም በጣም አትራፊ እንደሆነ ነው። በአሁኑ ሰዓት በጣም አትራፊ ነው ፊልም። እስቲ እውነታውን እንመልከት። ሲኒማ ቤት ያለው የሰው ቁጥር ምንድን ነው የሚለውን እስቲ አንዴ በምስል በማስረጃ ይሻል፣ በፎቶ ማስረጃ ተመልከቱልኝና እመለሳለሁ። እንግዲህ እንደተመለከታችሁት ነው። በየሲኒማ ቤቱ ያለው ወረፋ የስኳርና የዘይት አሊያም ደግሞ የታክሲ ወረፋ አይደለም። በየሲኒማ ቤቱ እጅግ በጣም ቁጥሩ የበዛ ሰው ፊልም ሊመለከት ሲሰለፍ ተመልክቻለሁ። ባይ እዟዟራለሁ። ብዙ ጊዜ ፊልም ሲመረቅ በሚመረቅበት ጊዜ ተዟዙሬ እመለከታለሁ። በአዲስ አበባ ላይ ብቻ በቅርቡ በአዲስ አበባ ላይ ዙሪያ ብቻ ወደ 40 የሚጠጉ ሲኒማ ቤቶች ይገኛሉ። በዛን ቀን የሚመረቀው ፊልም የ8 ሰዓት፣ የ10 ሰዓት እና የ12 ሰዓት የዛ ሰው ቢያንስ ከ25 በላይ በሚሆኑ ሲኒማ ቤቶች ውስጥ። ከዛስ የ8 ሰዓትም የ10 ሰዓትም የ12 ሰዓትም የአፍ ፊልም ይታያል። እስካሁን እኔ ባየሁት መሰረት፣ ባለኝ መረጃ መሰረት አንዱ ሲኒማ ቤት በትንሹ 300 ሰው ነው የሚገባው የምርቃቱ ቀን የ12 ሰዓት ወይም የ10 ሰዓት ወይም የ8 ሰዓቱ ላይ ማለት ነው። እስቲ ስናባዛው ወይም ስናበዛው በ300 በ300 25 ሰው በ8 ሰዓቱ ፊልም ላይ ሰዓት ላይ ቢታይ 75 ጊዜ በአንድ ቀን ይታያል ማለት ነው ፊልም። እናንተ አስቡት። በትንሹ ነው እንግዲህ ወረፋውን እንደቀድሞ እንዳሳየኋችሁ፣ ቀደም እንዳሳየኋችሁ ይህን ያክል ወረፋ ኖሮ በአንዱ ሲኒማ ላይ maximum እንያዝ። ምክንያቱም 300 እና ከ300 በላይ ነው ቁጥሩ ብያችኋለሁ። 1000ም ሰው ይይዛል። 1000 ምናምን የሚይዝ ሲኒማ ቤቶች ይኖራሉ። ሰው ጥቅጥቅ ብሎ ተመለሱ የሚባልበት ጊዜ ሁላ ነበር ሲኒማ ቤት። ይሄ በአይናችን የምንመለከተው ቅድምም በምስል አሳይቻቸው። So ሂሳቡን አስቡት። በ300 የ8 ሰዓት፣ የ10 ሰዓት እንዲሁም የ12 ሰዓትን 300 300 ሰው ይግባ ብንል እንኳን 75 ሲኒማ ቤቶች ላይ በአንድ ጊዜ ያሳያችሁ እንደማለት ነው። 75 ሲኒማ ላይ 300 300 ሰው መደቡና ሂሳቡን አስሉት። እንደው በትንሹ በ50 ብር አስሉት። በአንድ ቀን ትርፋችሁን ትመልሱታላችሁ። የኢትዮጵያ ፊልም ከ600 ሺህ የበለጠ እየተሰራ አይደለም። ምናልባት እነ ቁራኛዬ፣ እነ ሶስት ማዕዘን፣ እነዚህን የመሳሰሉ ፊልሞች ወጪ ወጥቶባቸው ተሰርተዋል። ከዛ በተረፈ ግን ምን የተለየ ነገር እየሰራችሁ ነው ያላችሁት? Action ያለው ፊልም አይደለም። በጣም ወጪ የሚጠይቅ scene እየሰራችሁ አይደለም ያላችሁት። ከ600 ሺህ ያልበለጠ ወጪ ነው የምታወጡት። ስታስገቡ ግን እንደሚመለከተው ሂሳቡን አስቡት። በአንድ ቀን የትና የት ትጓዛላችሁ?
So ምንድን ነው እያከሰራችሁ ያላችሁት? እኔ እንደሚመስለኝ ሌላ ተቀናቃኝ እንዲመጣባችሁ አትፈልጉም። ለምን? ሰው የሀገሪቷ ሲኒማ ይደግ ከተባለ እኮ፣ እንዲያድግ ከተፈለገ ሌሎች ፕሮዲውሰሮች እንዲመጡ መጋበዝ ነው እንጂ ያለባችሁ፣ ጭራሽ እየከሰረ ነው እያላችሁ በማስፈራራት ሌሎችን ማሸሸት so ምንድን ነው? ሌላው መንግስት ይደግፈን እያላችሁ እንዴት ነው ከሰርን እያላችሁ መንግስት የሚደግፋችሁ? በጣም shame, shame, shame። በጣም አሳፋሪ ነገር ነው እያደረጋችሁ ያላችሁት። ስለ ኪሳራ አታውሩ። ስለ ኪሳራ የምታወሩ ከሆነ already ፊልም እንደውም እንዳትሰሩ። ብዙ ፕሮዲውሰሮች ከሰርን ይሉና መልሰው ፊልም ሲሰሩ ታያላችሁ። ቢከስሩ ይሰሩታል። ጥበብ ጠርታኝ ነው፣ ጥበብ ውስጤ ስላለ ነው፣ ፊልሙ የመስራት ሀሳብ ስላለ ነው። ውሸት ነው። ስለ ሀገራችን ፊልሞች በቀጣዩ ፕሮግራም፣ ስለ ሀገራችን የፊልም መንዛዛት፣ ስለ ሀገራችን የፊልም ጭብጥ፣ ስለ ሀገራችን እንደው ፊልሙ ከፍልስፍና አንጻር አብሮ ሄዷል ወይ ስለሚለው ጉዳይና ተመሳሳይ ርዕስ ካላቸው ጉዳይ ጋር እመጣለሁ። ጠብቁኝ ሳምንት። ቻው።